ሁሉ ነገር ፍርክስክሱ ወጣ እና በዛ ውስጥ፣ በዛ ውጊያ ውስጥ እና ትግል ውስጥ ስለነበርኩበት ያ ትግል ከመጀመሩ በፊት ከዓመት በፊት አንድ ጉባኤ ላይ ጋብዘውኛል እና Reformation celebration ነው። በዓመት አንድ ጊዜ ዋሽንግተን ዲሲ National Cathedral ይከበራል። National Cathedral ትልቁ ካቴድራል ነው። ፕሬዚደንቶች ሲሞቱ የሚቀበሩበት፣ ሲሾሙ የሚቀቡበት ትልቁ ካቴድራል ነው። ያን ቀን እዛ እንዳገለግል ተጋብዤ mainline denominations bishop ኦቻቸው በሙሉ የመጡበት ነው። ያ ውጊያ ከመጀመሩ በፊት ነበር የተጋበዝኩት። ውጊያው ተጀምሮ እኔ ሌላ አቋም ይዤ የቃሉ ስልጣን መናገር ጀምሬያለሁ። ግጭት ውስጥ ገብቻለሁ። መሻር አልቻሉም። ስሜን already አውጥተዋል። ስለዚህ የግዳቸው መጣ። ከመጀመሪያ እስከ መጨረሻ የቃሉ ስልጣን ለማረጋገጥ ቅድም ከባ እንዳያዘው መጽሐፍ ቅዱስን ከፍ አድርጌ ከጳጳሳቶች በላይ፣ ከሐዋርያት በላይ፣ ከነቢያት በላይ፣ ከልማድ በላይ፣ ከሕግ በላይ፣ ከነገሥታት በላይ፣ ከመንግስታት በላይ፣ ከዙፋናት በላይ ቃሉ ለዘላለም ሕያው ነው የሚለውን ሰብኬ ወረድኩ። ወገኖቼ ዳግም አልጋበዙኝም። ለምን እንደሆነ አላውቅም። እስከ ዛሬ አንድ እድል ካለ ተጠቀምበት። ሃሌሉያ! ክብር ለናዝሬቱ ለኢየሱስ ይሁን። ትንሣኤው የቃሉ እውነተኛ፣ አንተ ሰባኪ፣ አንቺ ሰባኪ፣ አንተ አገልጋይ፣ አንቺ አገልጋይ፣ ቃሉ እውነተኛ ነው። በእጅ ያዝከው ቃል እውነት ነው። እሞታለሁ ብሎ እነሳለሁ ብሎ የሚሞት ሰው ሰምተን አናውቅም። ሞተ፣ ተቀበረ፣ ወደ ሲኦል ወረደ፣ ከዛ ተነሳ፣ መቃብሩን ፈነቃቅሎ ተነሳ። ለምን? እንደ ተናገረ። የተናገረ ነገር ይፈጸማል። ሶስተኛው የትንሣኤው ትሩፋት የድንጋዩ መንከባለል ነው። ሸክም ያሰቃያችሁ ሰዎች እስቲ ደገፍ በሉና አሜን በሉ። ይንከባለል ድንጋዩ ከኛ ላይ ይንከባለል ድንጋዩ። እግዚአብሔር የተባረከ ይሁን። ኖርዌይ ኦስሎ አንድ ጊዜ አንድ ጉባኤ ነበረ። የሀገራችን ጉዳይ ለመወያየት ነበር። የአሜሪካን መንግስትና የኖርዌይ መንግስት ያዘጋጀው ጉባኤ ታዋቂ ኢትዮጵያውያን ይጠሩ ተብሎ ተጠርቶ ኖርዌይ ላይ ተሰብስበን ነበረ እና ከኢትዮጵያ ከመጡ ሰዎች መካከል ሻለቃ ደራርቱ ቱሉ ነበረችበት። አይቻት አላውቅም እና ያን ቀን እድል አገኘሁ እና እስቲ ከጎኗ ልቀመጥ ብዬ እንደምንም ጎኗ ቁጭ አልኩ። እና ደራርቱ ሰው እንዴት በሩጫ ያሸንፋል? ረጅም ርቀት እንዴት ሰው በሩጫ ያሸንፋል ብዬ ስጠይቃት አንዱ አለች፣ አንዱና ዋነኛው አለች፣ ምንም አይነት ሸክም ይዞ ከሮጠ ማሸነፍ አይችልም። የመጀመሪያው የምትለብሰው ልብስ almost ራቁት እስከ መሆን፣ የምታደርገው ጫማ ራቁት እስከ መሆን፣ ሸክም ተሸክሞ ማሸነፍ አይቻልም። ኢየሱስ ድንጋዩን አንከባለለ። ድንጋዩ የተንከባለለው ሁለት መላእክት መጡ ይላል። ድንጋዩን አንከባለሉት ይላል። ከዛ አንከባለው አልሄዱም፣ ተቀመጡበት ይላል። እስከ ዛሬ ተቀምጠውበታል። የዘላለም assignment ኣቸው ነው እሱ። የዘላለም assignment ኣቸው። ሁለተኛ ሸክም እንዳንሸከም ሸክማችን ላይ መላእክት ተቀምጠውበታል። አንተ እንድትሮጥ ሸክሙ ላይ መላእክት ተቀምጠውበታል። ለዘላለም assignment ኣቸው ነው። ሸክም ይራገፋል በኢየሱስ ክርስቶስ። ድንጋዩ ምን ሆነ? ተንከባለለ። ሰይጣን ያሸከመ ድንጋይ ተንከባለለ። Human being has a potential to bear burden at least in seven different areas. Minimum ሰባት የተለያዩ area ዎች ላይ ሰይጣን ሸክም ማስቀመጥ ይችላል። በአንተ ላይ፣ mind ላይ ያስቀምጣል። አንዳንድ ጊዜ በቃ ጭንቀታም፣ በቃ ፍርሃት የሚረጭ mind ላይ ሸክም ያስቀምጣል። አንዳንዴ ደግሞ መንፈስ ላይ ያስቀምጣል። መንፈስ ላይ ሌላ መንፈስ ያስቀምጣል። የአጋንንት መንፈስ፣ የአጋንንት መንፈስ። እና የአጋንንት መንፈስ የማይነካው የማይሞክረው ሰው የለም። አንዳንዱን እንደው እግዚአብሔር ስለረዳው፣ ስለሚጸልይ፣ ቃል ውስጥ ስላለ፣ ስለተጠመቀ፣ ክርስቲያን ስለሆነ ርቆት እንደሚያገሳ አንበሳ እየዞረ ያገሳል። እሱን ሰይጣን ያጣ ሰው የለም። ሁሉም ሰው ያንቺን ሰይጣን አለ። እየዞረው ያገሳል። ያ ሰይጣን ያጣ ሰይጣን የሌለው ሰው የለም የሚባለው ለዚህ ነው። አንዳንዱ ሩቅ ነው ያገሳል እና ዞር በል ካላልከው ድምፁ እየቀረበ ነው የሚሄደው። ራቅ ካላልከው እየቀረበ ነው የሚሄደው። ከዛ ፈሪ ያደርጋል። አንዳንዱን ደግሞ ገብቶበታል፣ ውስጡ ነው ያለው። Spiritual burden ነው፣ spiritual ሸክም ነው። ያንን ሸክም ሊያሸክም ይችላል። ሌላ ህሊና ላይ ያሸክማል። Conscience ላይ guilty conscience ይሰጣል።
ሰው ፊት መቆማችን መስበካችን ታፍራለህ፣ ትፈራለህ፣ ኃጢአትን ይቆጥርብሃል። ልክ ሉተርን ኃጢአቱን እንደቆጠረበት ፊሊፕ of ሄሴ የሚባል ሰው ሉተር ሸሽቶ ከሮም ፍርድ ቤት ሸሽቶ ሊደበቅ ሲል ፊሊፕ of ሄሴ የሚባል ሰው basement ኡን ሰጠው። እዛ ምድር ቤት ውስጥ ቁጭ ብሎ መጽሐፍ ቅዱስ ይተረጉማል። ሰይጣን መጣ፣ physically መጣ። መጣና እኔ ፊት ቆመ። አንተም ብሎ መጽሐፍ ተርጓሚ አለኝ። እንዴት አለ? እንዴት ጥሩ ነው፣ ልዘርዝርልህ ኃጢአትህን አለኝ። በላ ቆማል። አንድ ከልጅነቴ ጀምሮ ከወጣትነቴ ያሰብኩትን የረሳሁትን ኃጢአቴን በሙሉ ዘረዝራል። ይቅርታ እስኪ ቀስ በል አልኩና ጻፍኳል። ኃጢአቴን ስጽፍ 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 ደከመኝ አለ። አቁም አሁን እንግዲህ አልኩታል። ይሄ ሁሉ አልኩታል በናዝሬቱ ደሙን ባፈሰሰው ጌታ በእርሱ ተደምስሷል። ግን ያልኩታል። ሃሌሉያ። Guilty conscience ያሸክማል። ማንም ጻድቅ እዚህ ቤት የለም። ኃጢአት የሌለበት ማንም የለም። Guilt ን አትሸከም፣ ኢየሱስ ተሸክሞታል። እንደ አንበሳ ቀና ብለህ ሂድ። ኃጢአቱ የተደመሰሰለት፣ ኃጢአቱ ይቅር የተባለለት፣ በክርስቶስ ኢየሱስ መስቀል ላይ የሆነለት የኃጢአት ሸክም የለብኝም የሚል አሜን ይበል። እንደ አንበሳ የምትሰብከው ኃጢአት ስለሌለብህ አይደለም፣ ይቅር ስለተባለ። ሰይጣን በኃጢአት ያስፈራራል፣ ጓዳ ይከታል፣ ከሰው መሃል ይሰብርሃል። ያን ጊዜ በጣም የሚገርመኝ አሜሪካን ሀገር ሲሄድ የተማርኩበት አንዱ ትምህርት ቤት ጥቁር አሜሪካውያን ያሉበት ነው። African Americans አምልኳቸው፣ ስብከታቸው በጣም ነው የምወደው እና እሑድ እሑድ ካላቸው አንድ practice የኃጢአት ኑዛዜ ጊዜ ህፍረትም የለም፣ እንደ ሀበሻ ኃጢአት መደበቅና መሰቃየትም የለም። እጁን አንስቶ ተሰልፎ ነው የሚናዘዘው። ያደረገው እንዲህ አድርጌ እንዲህ ሆኜ እንዲህ ሆኜ ገና እንዲህ ሲል ከዛ አንዱ "Okay, it's okay, my brother, አይዞህ my brother" እያለ ይመጣል። ከዛ ይመጣል፣ ከዛ ይመጣል። በቃ ያለቅሳል፣ ዝርዝር ዝግዝግ ያደርጋል። "We are all in the same boat, አይዞህ፣ we are all the same, it is because of Christ's grace" ይሉታል፣ ያቅፉታል፣ እዚህ ይሰቀሰቃል። እንዲህ ብሎ የገባው ሰውዬ እንዲህ ብሎ ይወጣል። ቀና ብሎ ይወጣል። ተደመሰሰ። ሰይጣን guilt አያሸክም፣ ድንጋይ አትሸከም፣ ተንከባሏል። Physically ያሸክማል። አንዳንድ ጊዜ በሽታን ያሸክምሃል፣ ድህነትን ያሸክምሃል፣ ደዌን ያሸክምሃል፣ ዘረኝነትን ያሸክምሃል፣ በሽታን ያሸክምሃል። አልሸከምም እኔ ነፃ ነኝ የሚል አሜን ይበል። In order for you to win the marathon of life, learn from Derartu Tulu. Your burden has to be very, very, very light. ለዚህ ነው ስንፈጠር ራቁታችንን የተፈጠረው። ራቁታችንን የተፈጠርነው ለመሮጥ ሸክም ስለሌለ ነው። Shame ስለሌለ ነው። Brokenness ስለሌለ ነው። Burden ስለሌለ ነው። ድንጋዩ መንከባለሉ ሌላው ትሩፋት ነው። አራተኛው ኢየሱስ ክርስቶስ ከሞት መነሳቱ ትሩፋቱ በጣም የሚገርመኝ ኢየሱስ ሲነሳ እሱን የሚጠብቁት ወታደሮች ወደቁ። ኢየሱስ ሲነሳ ጨካኞች ወደቁ። ኢየሱስ ሲነሳ ገዳዮች ወደቁ። ኢየሱስ ሲነሳ ጨቋኞች ወደቁ። ኢየሱስ ሲነሳ ፍትህ አልበኝነት ወደቀ። ኢየሱስ ሲነሳ የሐሰት ምስክሮች ወደቁ። የኢየሱስ መነሳት unjust የሆነውን system በሙሉ ጣለው። Injustice ለአጭር ጊዜ ብቻ ሊኖር ይችላል። ማንኛውም ጨቋኝ፣ ማንኛውም አምባገነን፣ ማንኛውም ገዳይ፣ ማንኛውም አሳዳጅ፣ ማንኛውም ዘራፊ፣ ማንኛውም አሳሪ ሊኖር የሚችለው የተወሰነ ጊዜ ብቻ ነው። እንዲወድቅ ተወስኖበታል። መቼ? በትንሣኤ ቀን። ኢየሱስ ከሞት ሲነሳ እነዛ የሚያበራ ልብስ የለበሱ መላእክቶች ሲመጡ ይላል፣ ጠባቂዎቹ ወድቀው እንደምን ሆኑ ይላል? እንደ ሞተ ሆኑ ይላል። ሞት ለነሱ፣ ሕይወት ለኢየሱስ። ደገፍ በሉና አሜን በለዋል። አሳዳጃችን ባንተ ለምልሞ ተሰብስበናል እኛም ሰው ሆነን ሰውን አሳዳጃችን ምድረ በዳችን ባንተ ለምልሞ እኛም ሰው ሆነን ሰውን ማርከናል። ምስጋና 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 ምስጋና።
ከዓይኖች በላይ ለሆነ ውለታ ቆጥረን እስከማንጨርስ ለበዛው ስጦታ
የኢየሱስ ትንሣኤ ጨካኞችን ይጥላቸዋል። እነ ፈርዖንን ይጥላቸዋል። እነ ናቡከደነጾርን ይጥላቸዋል። እነ ብልጣሶርን ይጥላቸዋል። እነ ጲላጦስን ይጥላቸዋል። እርሱ ግን ለዘላለም ይኖራል።
አድርጊያቸው ይኸው ሚሊዮን ረድታኝ ነበር። አንድ ጊዜ 40 ሰዓት አሳዳጆች መጥተው የቤተ ክርስቲያኒቱን ዋና መስሪያ ቤት ሊረከቡና ሊወርሱ ሲመጡ አጣደፏቸው። ወረቀቱን እንደምንም አወጣ። ከዛ በኋላ በቃ ልቀቁ ሲሉ አንለቅም፣ መጀመሪያ እናመሰግናለን፣ እንጸልያለን። የሰጠንን እንጸልያለን። አሁን ደግሞ ለእናንተ እንድንሰጥ ደግሞ ያደረገውን እንጸልያለን። ለምን አላቸው። አንድ ቀን ደግሞ እናንተ ስለምትመልሱ እንጸልያለን። ከዛ በኋላ ኮሎኔሉ መጣ። ቁልፉን ሳስረክበው ከእግዚአብሔር የተቀበልነውን በጌታችን በኢየሱስ ክርስቶስ ስም አስረክብሃለሁ። አንድ ቀን በጌታችን በኢየሱስ ክርስቶስ ስም ታስረክበኛለህ። ሃሌሉያ። ጨካኞች ይወድቃሉ። ለአጭር ጊዜ ያሉ ይመስላሉ፣ ግን ይወድቃሉ። የኢየሱስ ትንሣኤ የጨካኞች የመውደቅ ምልክት ነው። ዛሬ የሚያስጨንቅ ነገር በሙሉ ይወድቃል። የሚያስፈራራ ነገር በሙሉ ይወድቃል። ሐሰት ይወድቃል። ፍትሕ አልበኝነት ይወድቃል። ውሸት ይወድቃል። ዝርፊያ ይወድቃል። ሌብነት ይወድቃል። ጭካኔ ይወድቃል። ኢየሱስ ለዘላለም ይገዛል። ሌላው የትንሣኤው ትሩፋት አምስተኛው is receiving proper leadership፣ ትክክለኛ ምሪት መቀበል። ሁለት ሰዎች ወደ ኤማውስ ይሄዱ ነበር። የኤማውስ መንገደኞች። እነዚህ ሰዎች አላስፈራራቸውም፣ አልሳባቸውም። መጣና መንገዳቸውን ተቀላቀለ። ከዛም በኋላ ማዳመጥ ጀመረ። የመጀመሪያው የመምራት principle ኡ ማዳመጥ ነው። He started to listen and listen to all their stories። በቃ እነሱ ሚዲያ ላይ የሰሙትን ነው የሚያወሩት። Social media ላይ ያለውን ነው የሚያወሩት። Mainstream media ላይ አልሰማም እንዴ እንደዚህ መሆኑን አልሰማም እንዴ አልሰማም እንዴ እሺ ይላቸዋል። ይሰማል፣ ይሰማል፣ ይሰማል። ከዛ በኋላ ወደ ቃሉ ይሄድና ቃሉን ጠብ ያደርጋል። ቃሉን ጠብ። What they are giving him information and he is giving them revelation. They are giving rhetoric and he is giving them rhema. Rhema ውን እየሰጣቸው ልባቸውን ምን ያደርገው ነበር ይላል? ያሞቀው ነበር ይላል። Leadership ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ ነው የሚሰራው። አስተሳሰባቸው ላይ ይሰራል፣ መንፈሳቸው ላይ ይሰራል። ከዛ በኋላ እየሰራ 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 መጣና ምን አመጣ? Relationship አመጣ። He built relationship። ከዛ ወደዱት፣ ወደዳቸው። ከዛ ከእኛ ጋር እራት ካልበላህ አሉት። Relationship መጣ። መንገደኛው አሁን ቤተኛ ሊሆን ገባና እራት ከነሱ ጋር ከመብላቱ በፊት በ relationship ላይ ባርኮ ዳቦውን ሲቆርስ አይናቸው ተከፈተ፣ አዩት ይላል። ከዛም በኋላ ትቷቸው ሄደ። ሳያስገድዳቸው እንዲህ ሄዱ የነበሩት 180 ዲግሪ ቀይረው ተመለሱ። Leadership መንገድ ማስቀየር ነው። የኢየሱስ ትንሣኤ መንገድ ያስቀይራል። ካመናችሁ አሜን በሉ። የኢየሱስ ትንሣኤ ትሩፋቱ መንገድ ማስቀየር ነው። እስቲ አንድ በረከት ልባርካችሁ፣ በትህትና እጃችሁን አንሱ። መንገድ የሚያስቀይር የመሪነት ጥበብና ጸጋ ይውረድባችሁ። የጠፉትን የሚመልስ፣ የተሳሳቱትን የሚያርም፣ የሳቱትን የሚያመጣ የመሪነት ጸጋና ቅባት ይውደቅባችሁ። ስልቱና ጥበቡ ይውደቅባችሁ። In Jesus' mighty name። አንድ ቀረኝ። የመጨረሻው የኢየሱስ ክርስቶስ ትንሣኤ ትሩፋቱ የሰው ልጆች አእምሮ መከፈት ነው። He opened their mind ከትንሣኤ በኋላ አይደለም። አእምሯቸውን ምን አደረገላቸው ይላል? ከፈተላቸው። ምን እንዲያደርጉ? መጽሐፍትን እንዲረዱ፣ so that they can understand the scripture. Understanding እንዲመጣ አእምሯቸውን ከፈተላቸው። የሰው ልጅ አእምሮ ከተከፈተ እግዚአብሔር ለሰው ልጅ ከሰጣቸው ትልቁ ስጦታዎች መካከል ትልቁ በሁለት ጆሮ መካከል ያለው አእምሮ ነው። Human mind has infinite, infinite potential። ሉቃስ 24 ላይ ኢየሱስ በጣም ተቸገረ። ትንሣኤን እነሱን ለማሳመን መጣ፣ ታያቸው፣ አላምናሉ። ይሄ እኮ በነቢያት ላይ የነበረ የተባለ ነው፣ አላምናሉ። ይሄ እኮ እዛ ያኔ በ prophetic ላይ የነበረ አላምናሉ። እኔ እኮ ከእናንተ ጋር በነበርኩ ጊዜ ነግሬያችኋለሁ። ይሄ እኮ rhema ነው አለ፣ አላምናሉ። ይሄ እኮ መጽሐፍት ላይ የተጻፈ scriptura ነው አለ፣ አላምናሉ። እሺ ይሄ እኮ እኔ ከእናንተ ጋር ነኝ፣ ስጋዬ ይኸው፣ እጄ ይኸው፣ እግሬ ይኸው፣ አላምናሉ። መጨረሻ ላይ እንደዚህ ያደረገ ይላል። መጽሐፍትን ይረዱ ዘንድ አእምሯቸው አእምሮ የተዘጋ ሰው በመፈለግከው ብትመጣ ምንም አያምንም፣ ምንም አይቀበልም። እግዚአብሔር የሰውን አእምሮ ይክፈት። የሰው አእምሮ በሚከፈትበት ጊዜ፣ የሰው አእምሮ ሲነሳ creative መሆን ይጀምራል። Stressors of life። እነዚህ ሰዎች ለምንድን ነው አእምሯቸው የተዘጋው? አሁን ከዚህ በኋላ ተመልሼ ገሊላ አሳ አጥማጅ ነው። I wasted 3 years of my life ከዚህ ሰውዬ ጋር። Stress ሆኗል። እነዚህ ሰዎች dislocated ሆኗል። They are from the north, now they are in the south.
They have economically dislocated, professionally dislocated, traditionally dislocated። ስለዚህ ምን ሆነዋል? They are under stressors of life። ቅድም የነገርኳችሁ ኬላ ስለ education እዚህ ሀገር ስናስብ creativity በጣም በትልቅ ይሰራል አሜሪካ ውስጥ። ኢትዮጵያ፣ አፍሪካ creative መሆን ያቃተን ለምንድን ነው? አዳዲስ innovation ኖች ቶሎ ቶሎ መፍጠር። በኋላ research ሰራች ሰራችና Africa is under so much stressors of life። Stressors of life ማለት ስለሚበላው የሚያስብ፣ ስለሚኖርበት ቤት ገና የሚያስብ፣ ስለሚለብሰው ቤት ገና የሚያስብ፣ የሚነዳው መኪና የሌለው፣ የሚኖርበት ቤት የሌለው፣ በቂ ምግብ የሌለው፣ ገና እነዚህ minimum human need ያላሸነፈ ማህበረሰብ creative ለመሆን ይከብደዋል። እነዚህ ምንድን ነው የሚባሉት? Stressors of life ይባላሉ። Life ን stress ያደርጋሉ። እዛ ያለው ልጅ ገና ሲወለድ ስለ ቤት ማሰብ ትቷል። እንደኔ አሁን እኔ ሴት መጀመሪያ